አያቴን በጣም በወዳትም ጣጣዋ ግን ብዙ ነው። ለምሳሌ ቡና በአርብ ዕለት ተቆልቶ ተወቅጦ ካልተቀመጠ በሰንበት ቀን የተወቀጠ ቡና አትጠጣም። ውሃም በአርብ ቀን ካልተቀዳ በሰንበት ቀን የተቀዳ ውሃ አትጠጣም።
የሚዋኝ ሰው ዋና ሲሰጥም እንጨት ልከን እንደምናድነው አይደለም። እኛ ውስጥ ሆኖ ነው ክርስቶስ ያዳነን። ክብር ይግባውና ስጋውን ሰጥቶን ደሙን ሰጥቶን በቀራንዮ ዕዳችንን ከፍሎ ሞታችንን ሞቶ መቃብራችን ውስጥ ገብቶ ትንሣኤን የሰጠን አምላክ ነው። ሲኦል ወርዶ ነፍሳትን ነፃ ያወጣ አምላክ ነው።
ጌታን እንደ ግል አዳኝ አድርጋችሁ ተቀበሉ የሚል ትምህርት በቤተ ክርስቲያናችን አለ ወይ? በተጨማሪ መድኃኔ ዓለም ስንልና ጌታ የግል አዳኝ ነው ስንል ልዩነቱ ምንድን ነው?
ለአንዳንድ ሰውን ቅድም አባ እንዳሉት ተነስቶ አሳማ ካልበላ ብሎ ይናገራል። አሳማውን በዚህ መካከል ብትልኩት አራት እግር ካለው ወንበር በስተቀር ሌላውን ሁሉ ይበላል። የሚምረው ነገር የለም።
ለምንድን ነው እንደዚህ ፈተና የሚበዛብኝ ብዬ ራሴን ጠይቃለሁ። ውስጤም በጣም ያዝናል። በእርግጥ አሁን ባለሁበት ሁኔታ እምነቴም ብቀይር የስጋ ችግሮቼ ሁሉ እንደሚቃለሉልኝ አውቃለሁ። ሆኖም ግን ጌታችን በቃሉ እኔን ሊከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ያለው ቃል ትዝ ሲለኝ ሁሉንም ነገር እተወዋለሁ።
በንስሐ ደግሞ መልሶ የእሱ ያደርገናል። የግል አዳኝ፣ የማህበር አዳኝ እያልን መራቀቅ አይደለም።
ከምስካየ ኅዙናን መድኃኔዓለም ገዳም የሰርክ ጉባኤ ተለይቼ አላውቅም። አንድ ቀን እዚሁ የሰርክ ጉባኤ አምሽቼ ወደ ቤት ስገባ የልጄ ጓደኛ በር ላይ አገኘኝና ማዘር ከየት ይመጣሉ አለኝ። እኔም ከመድኃኔ ዓለም ቤተ ክርስቲያን ነው አልኩት። እሱም ሳቅ አለና አይ ማዘር፣ የጌታን ፍቅር በደንብ ሊረዱ የሚችሉት ድህነትም ሊያገኙ የሚችሉት ጌታን እንደ ግል አዳኝ አድርገው ሲቀበሉ ነው አለኝ። እኔም ለጊዜው የሚለው ነገር ግራ ገብቶኝ ትቼው ወደ ቤት ገባው። በማግስቱ ግን ልጄን ትላንት የመጣው ጓደኛሽ ምን ለማለት እንደፈለገ አልተረዳውም። ወደ መድኃኔ ዓለም ቤተ ክርስቲያን መሄድ ኃጢአት ነው፣ ትክክል አይደለም ነው የሚለኝ አልኳት። አይ እማዬ እንደዚህ አይደለም፣ እሱም ሆነ ቤተሰቦቹ ኢየሱስ የግል አዳኝ እንጂ መድኃኔ ዓለም አይደለም ብለው ስለሚያምኑ የሚያምንበትን ነገር ነው የነገረሽ አለችኝ። እኔም ይህንንስ ከቤተ ክርስቲያን አባቶች ከመምህራን በደንብ ብረዳ ይሻለኛል ብዬ ልጄን ጥያቄን ጻፊልኝ አልኳት። ጥያቄም እንደሚከተለው ነው። ጌታን እንደ ግል አዳኝ አድርጋችሁ ተቀበሉ የሚል ትምህርት በቤተ ክርስቲያናችን አለ ወይ? በተጨማሪ መድኃኔ ዓለም ስንልና ጌታ የግል አዳኝ ነው ስንል ልዩነቱ ምንድን ነው የሚል ነው። ስለዚህ በቀጥታ ወደ መምህራችን መምህር ዳንኤል ሰይፈ ሚካኤል።
የተጠየቀው ጥያቄ ገዳማችንን ይመለከታል አይደል? መድኃኔዓለምን ወደ መድኃኔዓለም መምጣት ልክ አይደለም ወይ ተብሎ ነው የተጠየቀው። እና እንግዲህ መመለስ ደግሞ የሚገባ ለምንድን ነው መድኃኔዓለም ያልነው? ምን ማለት ነው መድኃኔዓለም ማለት? መድኃኔዓለም ማለት ምን ማለት ነው? የዓለም መድኃኒት፣ የዓለም መድኃኒት። አዎ፣ ክብር ይግባው። በእውነት መድኃኒታችን ኢየሱስ ክርስቶስ መድኃኔዓለም ነው። መድኃኒታችን ጌታችን አምላካችን ኢየሱስ ክርስቶስ መድኃኒታችን ነው አይደል? መድኃኒቴ እንለዋለን አይደለም? እግዚአብሔር ብርሃኔና መድኃኒቴ ነው ብሏል ዳዊት። መድኃኒት የሚለውን ስም መድኃኔዓለም የሚለውን ስም እግዚአብሔር የተጠቀመበት ሰው ከመሆኑ በፊት ነው። ሰው ከመሆኑ በፊት ነው። ያንንም ምክንያት የሆነው ከሱ በቀር መድኃኒት ስለሌለን ነው። ከእግዚአብሔር በስተቀር መድኃኒት የለንም። በነፍስም በስጋም በዚህ ዓለምም በዚያኛውም ዓለም በመከራችንም በደስታችንም ጊዜ ሁሉ መድኃኒታችን ክብር ይግባውና እሱ እግዚአብሔር ነው። መጀመሪያ እንግዲህ ለምንድን ነው መድኃኔ ዓለም የተባለው የሚለውን ማየት ያስፈልጋል። አዳም ከተፈጠረ በኋላ በክብር እግዚአብሔር ከሾመው በኋላ በሰራው ስህተት ከገነት ሲባረር በአዳም ጥፋት መከራ የደረሰበት፣ ሞት የደረሰበት፣ መፍረስ መበስበስ የደረሰበት አዳም ብቻ ነው እንዴ? አይደለም አይደል?
ኦሪት ምንድን ነው የምትለን? በምዕራፍ 3 ላይ በኦሪት ዘፍጥረት ካንተ የተነሳ ምድር የተረገመች ትሁን። ከማን የተነሳ ነው ዓለም የተረገመችው? ከአዳም የተነሳ። ምክንያቱም አዳም የፍጥረት ሁሉ ገዢ ነው። ፍጥረት ሁሉ ለእሱ ነው የተሰጠው። በአዳም ስህተት ምክንያት ፍጥረት ሁሉ አዳም ብቻ ሳይሆን እግዚአብሔር የፈጠረው ፍጥረት ሁሉ መድኃኒት አስፈልጎታል። የአዳም ትውልድ በሙሉ፣ የሰው ልጅ በሙሉ በተናጠል በግለሰብ ደረጃ ሳይሆን እንደ ሕዝብ እንደ ፍጥረት ሁሉም መድኃኒት አስፈልጎታል። ስለዚህ ነው እግዚአብሔር የዓለም መድኃኒት የተባለው። ዳዊት በመዝሙረ ዳዊት ብቻ በጣም ብዙ ጊዜ በትንቢተ ኢሳይያስ፣ በትንቢተ ዘካርያስ፣ በትንቢተ ኤርምያስ፣ በሆሴ እግዚአብሔር መድኃኒት እንደሆነ ተነግሯል። መድኃኒትነቱ ግን ለዓለም መድኃኒት ሆኖ ነው። ዳዊት ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ሲል ለማን ነው መድኃኒትነቱ? እንደ ዳዊት ትምህርት፣ እንደ ዳዊት መዝሙር ለምድር ሁሉ በምድር መካከል መድኃኒትን አደረገ፣ መድኃኔ ዓለም ሆነ። መድኃኒትን ላክልን፣ ለጽዮን መድኃኒቷን አድርግላት። እግዚአብሔር መድኃኒቴ ነው ሲል ለግሉ ለራሱ፣ ለዓለም ሁሉ መድኃኒትህን ላክ፣ ለያዕቆብ መድኃኒትን ላክ ሲል ለእስራኤል ለጽዮን መድኃኒትን ላክ ይላል ዳዊት። ይህን ሲል ለቤተ እስራኤል ለእግዚአብሔር ሕዝብ ትንቢት ለተነገረለት፣ ነቢያት ለተላኩለት፣ መጻሕፍት ለተጻፉለት ለቤተ እስራኤል መድኃኒትህን ላክ፣ ለአሕዛብ ሁሉ መድኃኒትን ላክ ይላል። ደግሞ ለሕዝብ ሁሉ አንተ ለፈጠርከው ሁሉ መድኃኒትህን ላክ ሲል ደግሞ ለዓለም ሁሉ ሕዝብ፣ ለምድር መድኃኒትህን ላክ ሲል ደግሞ ለዓለም ሁሉ። ስለዚህ መድኃኔ ዓለም መባል ለእግዚአብሔር ጌታችን ሰው ከመሆኑ በፊት የነበረ ስሙ ነው። በሐዲስ ኪዳን አንዲት ነገር አስታውሱ። መልአኩ በሉቃስ ወንጌል ምዕራፍ 2 ላይ ለእረኞች ሲያበስራቸው ምን ብሎ ነው ያበሰራቸው? ለዓለም ሁሉ መድኃኒት የሚሆን አይደለም ያለ ነው አይደለም ያለ? ረሳችሁት? አዎ፣ ለዓለም ሁሉ መድኃኒት የሚሆን። ቤተ ክርስቲያን ዝም ብላ አይደለም መድኃኔ ዓለም የምትለው። ለዓለም ሁሉ መድኃኒት የሚሆን ዛሬ በዳዊት ከተማ ተወልዶላችኋል። ለዓለም ሁሉ ለሰው ልጅ ሁሉ መድኃኒት የሚሆን ማን? ከዳዊት ዘር ኢየሱስ ክርስቶስ ተወልዶላችኋል አለ። ስለዚህ መድኃኔ ዓለም የተባለ ማን ነው? ኢየሱስ ክርስቶስ። መድኃኔ ዓለም መባሉ በመልአኩ ቃል ለዓለም መድኃኒት ተብሎ መነገሩ ነው። እነዚህ እንደው አጠጋግተን የፈታናቸው ናቸው። ከሁሉ በላይ ግን ቅዱስ ዮሐንስ በወንጌሉ ምዕራፍ 4 ላይ ኢየሱስ ክርስቶስ መድኃኔ ዓለም ነው ይላል። ምዕራፍ 4 ቁጥር 42 ላይ ዮሐንስ ወንጌል መድኃኔ ዓለም ብሎ በስሙ ከወንጌል የተገኘ መሆኑን ይነግረናል። ዮሐንስ በዚህ ብቻ አይደለም። በአንደኛ መልእክቱ ምዕራፍ 4 ቁጥር 14 ላይ መድኃኔ ዓለም ይሆን ዘንድ ልጁን ላከልን፣ የዓለም መድኃኒት ይሆን ዘንድ ብሎ ነግሮናል። ለዚህ መድኃኔ ዓለም የሚለው ስም መድኃኔ ዓለም የምንለው ከየትም ዝም ብለን ቆርጠን የቀጠልነው ስም አይደለም። ከቅዱሳት መጻሕፍት ያገኘነው፣ ወንጌላውያን አባቶቻችን፣ ነቢያት፣ ነገስታት፣ አበው የተጠቀሙበት ስም ነው። ይሄንን ካልኩ ዘንድ እንግዲህ ለእናታችን መድኃኔ ዓለም ማለት ነውር፣ ወንጀል፣ ስህተት አይደለም። የመጽሐፍ ቃል ነው። ከቅዱሳት መጻሕፍት ከወንጌል፣ ከዮሐንስ መልእክት፣ ከሐዲስ ኪዳን፣ ከብሉያት መጻሕፍት፣ ከነቢያት፣ ከአበው ያገኘነው ስም ነው። ይሄን ቤተ ክርስቲያን የሰጠችን የምታስተምረው ለኢትዮጵያ ብቻ አይደለም። በግዕዝ መድኃኔ ዓለም፣ በአማርኛ የዓለም መድኃኒት፣ መጽሐፍን በጻፉበት በግሪክ ቃልም ሳይቀር ሶቲር ቱ ኮስሙ ብለው የዓለም መድኃኒት፣ በቃ የዚህ የፈጠረው ፍጥረት ሁሉ በአዳም ስህተት መከራ፣ መርገም፣ ሞት፣ ብልየት የደረሰበት በጌታችን ክብር ይግባውና በአምላካችን በመድኃኒታችን በኢየሱስ ክርስቶስ መድኃኒትነትን ማግኘቱን ተገልጾልናል። ሁለተኛው ግን እናታችን ያሳሰባቸው ደግሞ የግል አዳኝ እያሉ የሚሉት ነገር ነው። አዎ ይሄ ደግሞ ቤተ ክርስቲያን እንዴት ነው የምታስተምረው? እንዴት ነው የዓለም መድኃኒት የሆነው አምላክ የኔ መድኃኒት አይሆንም ብሎ ማለት አይቻልም። አዎ መድኃኒቴ ነው፣ እግዚአብሔር ብርሃኔና መድኃኒቴ ነው ብሏል ዳዊት። ግን ቤተ ክርስቲያን መድኃኔ ዓለምን የኔ መድኃኒት የእያንዳንዳችን መድኃኒት ስትል ምን ማለቷ ነው የሚለውን በደንብ አድርገን ማወቅ ይገባናል። አዎ ቤተ ክርስቲያን መድኃኒታችን ኢየሱስ ክርስቶስ የኔ መድኃኒቴ ነው አዳኜ ነው ብለን ስንል እንደው ዝም ብለን በቃል መድኃኒቴ የግል አዳኜ እያልን እንደምንለው ማለት አይደለም። እኛ መድኃኒታችን ኢየሱስ ክርስቶስን አዳኛችን ነው መድኃኒታችን ነው ስንል በመጀመሪያ በጥምቀት ምን ሆነናል? ምን አግኝተናል? ስንጠመቅ የእግዚአብሔር ልጆች በመባል የግል አዳኝ ማለት ሳይሆን ከዚያ በላይ አባቴ እንድንለው አባት የምንልበትን ስም ሰጥቶናል። እኛ ልጆቹ ነን። ባለፈውም አንስተነዋል በሌላ ጥያቄ። ከዚያ በተለየ መንገድ በእኛና በመድኃኒታችን በኢየሱስ ክርስቶስ በእኛና በፈጣሪያችን በአምላካችን ባዳነን በመድኃኔዓለም መካከል ያለን ግንኙነት እንዲሁ ዝም ብሎ አዳኝ መድኃኒት በሚል ቃላት ሳይሆን አባትና ልጅ ነን። የአባትና የልጅ ግንኙነት ነው። የአባትና የልጅ ግንኙነት ምን ያህል እንደሆነ በስጋ እንኳን አባትና ልጅ ከምንባለው እናየዋለን። ሁለተኛ በቅዱስ ቁርባን ምን ሆነናል? ከሱ በቀራንዮ የተሰዋውን ስጋውን ደሙን ተቀብለን ከሱ ጋር ነው የምንኖረው። አዳኝ ብለን በመፎከር ብቻ አይደለም። ከእግዚአብሔር ጋር የሱን ከመቤታችን የነሳውን ቅዱስ ስጋውና ክቡር ደሙን ተቀብለን የማያቋርጥ ህብረት፣ የማያቋርጥ አንድነት፣ ስጋዬን የበላ ደሜን የጠጣ አለ። ምን አለን? እሱ በእኔ ይኖራል፣ እኔ በእርሱ እኖራለሁ። እንግዲህ ከዚህ በላይ ምን አለ? ከእሱ ጋራ የማያቋርጥ ግንኙነት ውስጥ ነን። የማያቋርጥ ህብረት ውስጥ ነን። የማያቋርጥ አንድነት ውስጥ ነን። ስጋውን በልተን ደሙን ጠጥተን እርሱ በእኛ ይኖራል፣ እኛ በእርሱ እንኖራለን። ክብር ይግባው ይሄን የሰጠን አምላክ። ሶስተኛ ኃጢአት ስንሰራ ክፋት ስንሰራ ከእሱ ስንለይ ምን ሰጥቶናል? ንስሐ ሰጥቶናል። በንስሐ ደግሞ መልሶ የእሱ ያደርገናል። የግል አዳኝ የማህበር አዳኝ እያልን መራቀቅ አይደለም። በእርሱ በንስሐ አጥቦ በእርሱ ያለንን ግንኙነት መልሶ በእርቅ ወደ እሱ ይጠራናል። ስለዚህ ከእግዚአብሔር ጋር ያለን ግንኙነት የማያቋርጥ፣ እርሱ በእኛ የሚኖር እኛ በእርሱ የምንኖር፣ ስናጠፋ በንስሐ የሚመልሰን፣ በጥምቀት ልጆቹ ያደረገን ግንኙነት ነው። ለዚህ ምን እንለዋለን በኦርቶዶክስ ቤተክርስቲያን ይሄን ከእግዚአብሔር ጋር አብሮ መኖር። በቃ እኔ ከእግዚአብሔር ጋር አብሬ ነው የምኖረው። የግል አዳኝ የማህበር በዚህ አይደለም የምንገልጸው። እኔ በእሱ እኖራለሁ እሱ በእኔ ይኖራል ብለን እንመልስላቸው። የማያቋርጥ ከእግዚአብሔር ጋር የማይለያይ በቅዱስ ስጋውና በክቡር ደሙ ያገኘሁት ህብረት አንድነት አለኝ። መምህር አንድነት ስማቸው አንድነት ነው። ሰምታችኋል? ስማቸውን የመምህራችን ማን ነው ስማቸው? መምህር አንድነት፣ ቀሲስ አንድነት። ከእግዚአብሔር ጋር አንድነት ነው ያለን። በሩቁ አዳኜ ተከላካይ ምናምን አይደለም የምንለው እኛ ውስጥ ነው ያለው ክርስቶስ ውስጣችን ነው። መድኃኒታችን በውስጣችን ነው፣ እኛ ደግሞ በሱ ዘንድ ነን። ስለዚህ አሁንም ደግመን የምንናገረው በሩቁ የሚዋኝ ሰው ዋና ሲሰጥም እንጨት ልከን እንደምናድነው አይደለም። እኛ ውስጥ ሆኖ ነው ክርስቶስ ያዳነን። ክብር ይግባውና ስጋውን ሰጥቶን ደሙን ሰጥቶን በቀራንዮ ዕዳችንን ከፍሎ ሞታችንን ሞቶ መቃብራችን ውስጥ ገብቶ ትንሣኤን የሰጠን አምላክ ነው። ሲኦል ወርዶ ነፍሳትን ነፃ ያወጣ አምላክ ነው። አብሮን ከኛ ጋራ ከክብር ከልዑል መንበሩ ወርዶ አንስቶ መንግስቱን ያወረሰን አምላክ ነው። እንዲህ በሩቁ አዳኜ የምንለው ብቻ አይደለም።
ስለዚህ መልሳችን ምንድን ነው? አዎ መድኃኒታችን ኢየሱስ ክርስቶስ እሱ በእኔ ይኖራል፣ እኔ በእርሱ እኖራለሁ። በማያቋርጥ ህብረትና አንድነት ውስጥ ነኝ ያለሁት ብለን እንመልሳለን ማለት ነው።
ቃለ ሕይወት ያሰማልን። ቃለ ሕይወትን ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። መምህራችን በጥዑም አንደበት በምሁራዊ ቋንቋ በሚገባ አስረድተውናል። በተለይ ምእመናን በደንብ ማተኮር ያለብን ነገር ይሄ የትም ቦታ ስትሄዱ የምትጠየቁት የሚያወሩትም ነገር ነው። ጌታን እንደ ግል አዳኝ አድርገህ ተቀበል። ስለዚህ እኛ የግል ብለን ሳይሆን የምንለው መድኃኔ ዓለም ምንድን ነው? የዓለም መድኃኒት ነው። ነገር ግን የግልነቱ ደግሞ በምን እንደሆነ አሁን በደንብ አስረድተውናል። አሁን አንዳንድ ሰው እንዴ ለካ እስከ ዛሬ የግል አዳኝ ብዬ አልተቀበልኩትም ብሎ ይደነግጣል። ገና ከልጅነት በ40ና በ80 ቀን በጥምቀታችን ስጋውን ስንበላ ደሙን ስንጠጣ በንስሐ ከእርሱ ጋር አብረን ነው የምንኖረው። የግላችንማ አድርገነዋል። አብሮን ያለው ሁል ጊዜ ከኛ ጋር ነው። እንደማናቀው እንደ አዲስ ሊያስተዋውቁን ጌታን ተቀበል ያውም እንደምትለዋን ደግሞ ያዟት። ከዚህ በመቀጠል ደግሞ መምህራችን ቀሲስ አንድነት ደግሞ በዚህ ላይ ያክሉበታል።
ሁለት ነገር ነው እኔ መናገር የምፈልገው። አንደኛው ሐዋርያት ሲያስተምሩና ሐዋርያት ጋር መጥተው መጠመቅ የፈለጉ ሰዎች እንዴት ነበር ንግግራቸው? እንደ ዓለም መድኃኒት ነው ወይስ እንደ ግል አዳኝ ነው የሚለውን አንስተን እንድንመለከት እፈልጋለሁ። የሐዋርያት ሥራ ምዕራፍ 2 ላይ ቅዱስ ጴጥሮስ በዛ የተሰበሰቡትን ሰዎች ሲያስተምራቸው ሰዎቹ ባሳለፉት ሕይወት ተጸጽተው ንስሐ ገብተው መጠመቅ እንደፈለጉ መጽሐፍ ቅዱሱ ይነግረናል። እና ቅዱስ ጴጥሮስ የተናገራቸው ነገር ምን የሚል ነበረ? በኢየሱስ ክርስቶስ ስም ተጠመቁ የሚል ቃል ነው የነገራቸው። በማስም በኢየሱስ ክርስቶስ ስም ተጠመቁ ብሎ ነገራቸው። እነርሱም ተጠመቁ ይለናል እንጂ እንደ ግል አዳኛችን አድርገን ተቀብለነዋል የሚል ንግግር አልተናገሩም። ሐዋርያት ተጠመቁ ሲሉ መጠመቃቸውን ለሰዎቹ ይናገራሉ ወይም እንዲጠመቁ ያስተላልፋሉ እንጂ አንድም ሐዋርያ እንደ ግል አዳኛ አድርገህ ተቀበል የሚል ንግግር ተናግረውም ጽፈውም አናገኝም መጽሐፍ ላይ። የተጠመቁት ሰዎችም መጠመቃቸውን ይናገራል እንጂ እንደ ግል አዳኛ አድርጌ ተቀብየዋለሁ ተጠምቄያለሁ የሚል ነገር አልተናገሩም። እንግዲህ ምስክርነቱን ሐዋርያት ያስተማሩትን የጻፉትን ነው የምንቀበለው። ተጠማቂዎቹም ሲጠመቁ የሰጡትን ምስክርነት ተከትለን ነው የምንተገብረው። አንደኛ ይሄ ነው። ሁለተኛ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ኢትዮጵያዊ ጀንደረባ ሊሰግድ ወደ ኢየሩሳሌም ሄዶ ፊልጶስን አግኝቶት ከተወያዩ ከተነጋገሩ ስለምን ታነባለህ የሚያስረዳው ከተወያዩ በኋላ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ኢትዮጵያዊ ጠየቀ። እንዳልጠመቅ የሚከለክለኝ ምንድን ነው? ስለ ጥምቀት ጉዳይ ነው ያነሳው እንጂ አሁንም ግል አዳኝ አድርጌ ልቀበል የሚል ነገር አላነሳም። ሐዋርያውም የመለሰለት ምን ብሎ ነው? ኢየሱስ የእግዚአብሔር ልጅ መሆኑን በፍጹም ልብ ብታምን ተፈቅዶልሃል አለው እንጂ እንደ ግል አዳኝ አድርገህ ብትቀበል የሚል ንግግር አልተናገረም። ከዛ ወደ ውሃ ወረዱ፣ አጠመቀው። ጥምቀት ክርስትና ወደ ኢትዮጵያ እንደገባ ይነግረናል። በመጨረሻ የሐዋርያት ሥራ ምዕራፍ 16 ላይ ያ ጳውሎስና ሲላስ ሲዘምሩ እስር ቤት ውስጥ በነበሩበት ሰዓት ሰንሰለታቸውን የእግዚአብሔር መልአክ ፈቶላቸው የተመለከተው ሰው ራሱን ሊያጠፋ በነበረበት ጊዜ እኛ አለን ራስን አታጥፋ አሉት። እድን ዘንድ ምን ማድረግ ይገባኛል የሚል ጥያቄ ይህ ሰው ጠየቀ። እነርሱም ነገሩት፣ በኢየሱስ ክርስቶስ እመን አንተና ቤተሰቦች ምን ትሆናላችሁ? ትድናላችሁ ብለው ተናገሩት እንጂ እንደ ግል አዳኝ ተቀበል የሚል ነገር አልተናገሩትም። ስለዚህ የሐዋርያትን ስብከት ትምህርት የሰበኩትን ያስተማሩትን የጻፉትንም ስንመለከት እንደ ግል አዳኝ የሚል ነገር አናገኝም። እኛ ደግሞ ሐዋርያትን ተከትለን ነው በስራ ላይ የምናውለው፣ የምናምነው፣ የምንሰብከው። ለምሳሌ በየፋርማሲው መድኃኒት ተመርቶ መጥቶ ይሸጣል አይደል? አዎ፣ ራሱን ያመመው ሰው ፋርማሲ ገብቶ የራስ ምታት መድኃኒት ሊገዛ ይችላል። ያ መድኃኒት ለሱ ብቻ ነው የተመረተው ነው እንዴ? አይደለም። ለታመመ ሰው ሁሉ ነው የተመረተው። ሰውየው ግን ሂዶ በግሉ ተቀብሎ ያንን ለህመሙ ሊውጠው ሊጠጣው መፍትሄ ሊያገኝበት ይችላል እንጂ ለእያንዳንዱ ሰው አይደለም። ኢየሱስ ክርስቶስ ለዓለም ነው የተሰቀለው። ለእያንዳንዱ ሰው ቢሰቀል ኖሮ አሁን እንግዲህ ክርስቶስ ከተሰቀለ ስንት ነው? 2016 ነው አይደል? የምድራችን ሕዝብ ወደ 7 ቢሊዮን የሚጠጋ ሆኗል። ስለዚህ ለእያንዳንዱ ሰው በየቀኑ ቢሰቀል እስካሁን አያዳርሰውም ነበረ። ለዓለም አንድ የተሰቀለ የምን መድኃኒት ሆነ? የዓለም መድኃኒት ሆነ። ስለዚህ ቅድም መምህር ዳንኤል እንዳሉት እያንዳንዳችን ስንጠመቅ አምነን አቅመ አዳም ከደረሰን በኋላ ደግሞ መስክረን ልጅነትን እናገኛለን ማለት ነው። ስለዚህ የዓለም መድኃኒት ብለን የምንናገረው ሐዋርያት የሰበኩትን፣ ያስተማሩትን፣ የተናገሩትን፣ ተጠማቂዎቹ ሰዎችም የሰጡትን ምስክርነት መጽሐፍም ቅድም እንደተጠቀሰው በዮሐንስ ወንጌል በሌሎችም ወንጌላት እንደተጠቀሰው የምን መድኃኒት እንለዋለን? የዓለም። የግል የሚለው ከየት መጣ ወደሚለው ስንነሳ ግን አንድ ታሪክ ላነሳ እፈልጋለሁ። በ16ኛ መቶ ክፍለ ዘመን ፕሮቴስታንቲዝም ጀርመንን ማዕከል አድርጎ ሲነሳ በወቅቱ የነበረው እንቅስቃሴ ሊበራሊዝም የሚባል ነበረ። ፖለቲካዊ ሊበራሊዝም ፈለገውና የግል አምላክ፣ የግል አዳኝ፣ የግል ነጻነት የሚሉ ነገሮች እየተስፋፉ መጡ። ከዛ ጊዜ ጀምሮ በ16ኛ መቶ ክፍለ ዘመን ጀምሮ። ስለዚህ በቃ የግልህ ነው፣ ነጻነቱ የግልህ ነው፣ አምላኩ የግልህ ነው፣ ጌታ የግልህ ነው እንደሚሉ ነገሮች መጡ። ስለዚህ ግለኝነት ከዚያ በኋላ እየሰፋ በመምጣቱ ምክንያት እነዚህ ቃላት ዛሬም ስራ ላይ ሲውሉ እናያቸዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም መድኃኒት ብላ መቀበሏ ልክ ነው። እኛም እናምናለን፣ ተቀብለነዋልም፣ መድኃኒታችን ብለን እንናገራለን። ከተጠመቅንበት ሰዓት ጀምሮ ቆርበን ልጅነት አግኝተን ከኖርንበት ሰዓት ጀምሮ ደግሞ እግዚአብሔር አምላካችን የዓለም መድኃኒት ነው ብለን ማመስገናችን መናገራችን ስህተት የለውም፣ ልክ ነው። ባመንነው እንድንጸና አምላካችን ይርዳን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። ከዚህ በመቀጠል ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛውን ጥያቄ ደግሞ ቀሲስ መምህር አንድነት ይመልሱልናል። ምንድን ነው የሚለው? የምኖረው ከአያቴ ጋር ነው። አያቴን በጣም በወዳትም ጣጣዋ ግን ብዙ ነው። ለምሳሌ ቡና በዓርብ ዕለት ተቆልቶ ተወቅጦ ካልተቀመጠ በሰንበት ቀን የተወቀጠ ቡና አትጠጣም። ውሃም በዓርብ ቀን ካልተቀዳ በሰንበት ቀን የተቀዳ ውሃ አትጠጣም። ምግብም ስትመገብ ያገኘችውን አትመገብም። ይህ በመጽሐፍ ተከልክሏል፣ ይህ ደግሞ አልተከለከለም እያለች እየመረጠች ነው የምትመገበው። አንድ ቀን ከጓደኞቼ ጋር አብሬ እየተዝናናው ሳለ እንዲሁ ስንጫወት የእኔ አያት የምትለኝን ሁሉ ስነግራቸው ሁሉም በጣም ተገረሙ። እንዲያውም ከኛ መካከል በዕድሜም ሆነ በአስተሳሰብ የሚበልጠን ጓደኛችን እንዲህ አለ። ሸሆናው ክፍት የሆነ ሸሆናው ክፍት ያልሆነ የሚያመነዥክ የማያመነዥክ እየተባለ ተለይቶ የተቀመጠው ወይም የተለየው በብሉይ ኪዳን ስርዓት እንጂ በሐዲስ ኪዳን ቅዱስ ጴጥሮስን ጌታችን እረድና ብላን ያለው። ስለዚህ ውስጣችን ጥሩ ስሜት ከተሰማን ማንኛውንም ነገር አማትበን መብላት እንችላለን አለኝ። እኔ ግን ከአያቴ እየሰማሁ ያደግኩት ነገር ማለትም ስለ ሰንበት ክብርና እንድንመገባቸው ስለተፈቀዱና ስላልተፈቀዱ ምግቦች እንዲሁም ጓደኛችን የነገረን ነገር ነፍሴን ስላስጨነቃት ትክክለኛውን የቤተ ክርስቲያን አስተምህሮ ምን እንደሆነ እንዲነገረኝ በእግዚአብሔር ስም እጠይቃለሁ ብላለች ጠያቂያችን እህታችን። እንግዲህ እንደሰማችሁት ይሄ በቤተ ክርስቲያናችን በሰንበት ዙሪያ ብዙ ጊዜ የሚነሱን ጥያቄዎች ናቸው። ልጅቱ እንደተናገረችው ከአያቷ ጋር ነው የምትኖረው። ግን ደግሞ አያቷ በቤቱ ውስጥ ብዙ የሚሉት ነገር አለ። ያው በየቤታችንም ይሄ የምናውቀው ነው። በተለይ እንደ ወደ ሰሜኑ ክፍል እስካሁንም በደንብ ይሰራል። አዲስ አበባ ውስጥ ምን ያህል እንደሆነ ባላቅም እናቶቻችን አያቶቻችን፣ በተለይ አያቶች በእድሜ ገፋ ያደረጉ በሰንበት ቀን ይሄ ቡና ተቆልቷል፣ ተወቅቷል፣ አልጠጣም፣ ውሃው የተቀዳው በሰንበት ቀን ነው፣ ይህን ስለዚህ አልጠጣም እያሉ ይላሉ። ከዚህ ጋር በተያያዘ ደግሞ ይሄ የማይበላ ይሄ የሚበላ ብለው የሚሉ አሉ። ወጣቱ ግን በአሁን ሰዓት እንግዲህ ምናልባት አሁን ብዙዎቹ ሲናገሩ ስለምሰማ ነው። እኔ የአሳማ ስጋ ይጣፍጠኛል፣ ወደዋለው፣ እኔ በላለው እንደዚህ የሚሉ ነገሮች አሉ። ግን የቤተ ክርስቲያን አስተምህሮ ምንድን ነው? አሁን ልጁ ብሎ የመለሰላት ምንድን ነው? በሐዲስ ኪዳን ምንም ችግር የለም፣ የተገኘውን ሁሉ እያማተቡ በቃ መብላት ይቻላል፣ ምንም ምንም ይምጣ ችግር የለውም ብሎ ተናግሯል። ግን በቤተ ክርስቲያናችንስ ምንድን ነው? በሐዲስ ኪዳን የተገኘው ሁሉ ይበላል? ሸሆና ያለው የሌለው የሚያመነዥክ የማያመነዥክ ሁሉ ተፈቅዷል? ብሉይ ኪዳኑስ ምንድን ነው የሚለውን ከመምህራኖቻችን መልሱን እንሰማለን። ወደ መምህር ቀሲስ አንድነት።
ከተጠየቀው ጥያቄ ውስጥ እንግዲህ የመጀመሪያው የሰንበት ጉዳይ ነው። የምን ጉዳይ ነው? አዎ የሰንበት ጉዳይ ነው። ከመጽሐፍ ቅዱሱ ልነሳና ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። ሰባተኛ ቀን እንግዲህ ያለ ሰንበት የምንለው ቃል የእረፍት ቀን ማለት ነው። መቆየትን፣ ማክበርን የመሳሰሉ ተጨማሪ ትርጉሞች ልንሰጠው እንችላለን። የፍጥረት የመጀመሪያ ቀን ዕለተ እሁድ ነው። እሁድን አንድ ብለን ስንጀምር ሰባተኛው ቀን ቅዳሜ ላይ ያርፋል። ስለዚህ በቅዳሜ ቀን ወይም በዚህ በሰንበት ቀን ደግሞ መደረግ የሌለባቸው ነገሮች ምን እንደሆኑ መጽሐፍ ላይ እንዲህ ተብሎ ተጽፎ እናገኛለን። ኦሪት ዘጸአት ምዕራፍ 20 ከቁጥር 8 ላይ ላንብብላችሁና እያንዳንዳችንን ስለሚመለከት እንዲህ ይላል። ዘጸአት ምዕራፍ 20 ቁጥር 8 የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ፣ ተግባርንም ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ፣ ወንድ ልጅህ፣ ሴት ልጅህ፣ ሎሌህ፣ ሰራተኛህ፣ ከብትህም፣ በደጆችም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም ይላል። ሶስተኛው ትእዛዝ ነው ይሄ። በዚህ በቅዳሜ ቀን በብሉይ ኪዳን ሰው 6 ቀን ሰርቶ ሰባተኛውን ቀን እንዲያርፍ ታዟል። አንተ ይላል። ከዚያ በኋላ ተጨማሪ ነገሮችን ዘርዝሮ እናገኛለን። በዛ ቀን ተግባርን በመጀመሪያው ቀን ስራ፣ ሁለተኛው ቀን ስራ፣ ሶስተኛው ቀን፣ ስድስቱ ቀን ስራ፣ ሰባተኛው ቀን ግን የምን ቀን ነው? የእረፍት ቀን ነው። ስለዚህ ቀዳሚት ሰንበት የምንለው በቀደመችቱ በዛሽ በቀዳሚ ቀን በሰንበት ቀን ምንም ስራ አይሰራ፣ እንጨትም አይፈልጡም፣ ውሃም አይቀዱም፣ ረዥም መንገድም አይሄዱም፣ እረፍት ያደርጋሉ። ቤት ውስጥ የሚገኘው ሰው ሁሉ ልጆችም ጭምር፣ ሰራተኞችም ጭምር፣ እንስሶቻቸውም ጭምር እረፍት ያደርጋሉ። ይህ አከባበር በብሉይ ኪዳን ይደረግ ነበረ። ይህን አከባበር የተላለፈ ሰው ቅጣት ይደርስበታል፣ ይቀጣል ማለት ነው። በድንጋይ ሊወገር ይችላል። ሌሎችም ቅጣቶች ይፈጸሙበታል። በዚያን ጊዜ እንግዲህ ይከበር በነበረበት ሰዓት መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ሲያስተምር ተአምራት ያደርግ የነበረው ጎባጤ ያቀናው ለምጻም ያነጻው በዚች ቀዳሚት ሰንበት በምትባለው በቀዳሚ ቀን ነበረ። ተቃወሙት አይሁድ፣ ሰንበታችንን ሽሯል፣ በዚህ ቀን እነዚህ ነገሮች ሊደረጉ አልተፈቀደም ብለው ክርስቶስን ተከራክረውት ከሰውትም ነበረ። ኢየሱስ ክርስቶስ ግን ከእናንተ ማን ሰው ነው በሰንበት ቀን አህያ ወይም በሬ ወይም በጉ ወይም ላም ጉድጓድ ውስጥ ቢገባ ሰንበት ስለሆነ ከዛ ውስጥ አላወጣውም የሚለው ብሎ መድኃኒታችን በሰንበት መልካም ማድረግ ተፈቅዷል ብሎ ሲያስተምራቸው እንደነበረ መጽሐፋችን ይነግረናል። በዚህ አይነት መልኩ የብሉይ ኪዳኗ ሰንበት ወይም ያቺ የቀደመችው ሰንበት ትከበር ነበረ። የቀደመችው ሰንበት እንላለን፣ ሰንበት አይሁድ እንላለን፣ ቀዳሚት ሰንበት እንለዋለን።
ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ቤዛ ሆኖ በዕለተ እሁድ ሙስና መቃብርን ድል አድርጎ ከተነሳ በኋላ የሐዲስ ኪዳን ክርስቲያኖች ዕለተ እሁድን ማክበር ጀምረዋል። ይሰበሰባሉ፣ ቃለ እግዚአብሔር ይሰማሉ፣ ሥጋ ወደሙ ይቀበላሉ፣ ምስጋና ያቀርባሉ። ይህን እያከናወኑ ሲሄዱ ቄሳሮች ይህ ቀን እንዲከበር ፈቃደኛ ስላልነበሩ መከራ ያደርስቧቸው ነበረ። እስከ ሞት ድረስም ያደርሷቸው ነበረ። ዕለተ እሁድም ትከበር አልነበረም። በ3ኛ መቶ ክፍለ ዘመን ቆስጠንጢኖስ ወደ ዙፋን ሲመጣ ዕለተ እሁድ የክርስቲያኖች ሰንበት ተብላ እንድትከበር አዋጅ አወጀ። ክርስቲያኖችም ነፃነት አገኙ። ዕለተ እሁድ በነፃነት ማክበር ጀመሩ ማለት ነው። ስለዚህ አባቶቻችን ድንጋጌ አስቀመጡ ማለት ነው፣ ወይም ደነገጉ። ያቺ በብሉይ ኪዳን ትከበር የነበረችውን ሰንበት እንደ አይሁድ የሚያከብራት ሰው እንዳይኖር፣ እንደማን? እንደ አይሁድ የሚያከብራት ሰው እንዳይኖር፣ ሰንበተ ክርስቲያን ዕለተ እሁድ ናት ብለው በማወጃቸው ምክንያት ዛሬ ውዳሴያችን፣ ቅዳሴያችን፣ ምስጋናችን ይህንን ያነሳል። ለምሳሌ በቅዳሴ አትናቴዎስ ላይ ብንመለከት እንዲህ የሚል ቃል ሰፍሮ እናገኛለን። በነቢዩ በዳዊት መዝሙር በታወቀች በበዓላችን ቀን በእውነት ሃሌሉያ እንበል፣ እግዚአብሔር ስራውን ይሰራ ዘንድ የጀመረው በእውነት የታወቀች ቀን ናት። በእርሷም ደስ ይበለን፣ በእርሷም ሐሴት እናድርግ። ትከብሩባት ዘንድ አክብሯት። ዘመን ወር በመባል በእርሱ የታወቃችሁ ሌሎች ዕለታት ሆይ የበዓላትን በኩር ኑ እናመስግናት፣ ይህችውም የከበረች ሰንበተ ክርስቲያን ናት ይላል ቅዳሴ አትናቴዎስ ቁጥር 60 ላይ ማለት ነው። በዚህ መሰረት እንግዲህ ክርስቲያኖች የክርስቲያኖች ሰንበት ብለን የምንጠራት ዕለተ እሁድ ናት። በምን ምክንያት? አንደኛ ዓለም የተፈጠረበት በዚህ ቀን ስለሆነ በዕለተ እሁድ። ሁለተኛ ዕለተ ስጋዌ ናት፣ የተጸነሰባትና እርቅ የተጀመረባት ዕለት ናት። ሶስተኛ ዕለተ ትንሣኤ ናት፣ ክርስቶስ ሙስና መቃብርን ድል አድርጎ የተነሳባት። አራተኛ የቤተ ክርስቲያን የልደት ቀን ናት፣ በዓለ ጰራቅሊጦስ ብለን የምናከብረው። አምስተኛ ለፍርድ የሚመጣባት ቀን ናት ይህች ዕለት። ስለዚህ ዕለተ እሁድን በእንደዚህ አይነት መልኩ በምስጋና በቅዳሴ በውዳሴ እናከብረዋለን ማለት ነው። ወደ ኋላ መለስ ብለን ስንመለከት በደብረ ምጥማቅ ጉባኤ እንደነበረ፣ በሌሎችም ስፍራዎች ላይ የሰንበት ጉዳይ ተነስቶ እንደነበረ ታሪክ ይነግረናል። ስለዚህ አባቶቻችን የምትችሉ ሁለቱንም ቀን አክብሩት፣ ቅዳሜንም እሁድንም። ቅዳሜ የምታከብሩ ሰዎች ግን እንደ አይሁድ ክርስቶስ አልተሰቀለም፣ አላዳነኝም፣ ቅዳሜን ነው የምቀበለው፣ እሁድን አላከብራትም አትበሉ። እንደ አይሁድ እንደውም ቅዳሜን የሚያከብር ቅጣት እንዲቀጣ ደንግገው እናገኛለን። ስለዚህ ዕለተ እሁድ የክርስቲያኖች ሰንበት ናት ብለን ስንናገር አንዳንድ ሰዎች ከአርብ ጀምሮ የሚዘጋጁ ዝግጅት አለ። እንጨት ፈልጠው ለቅመው ቡና ቆልጠው ወቅተው ውሃ ቀድተው ያዘጋጃሉ። ከዚያ በኋላ ሌላ ስራ አይሰሩም ማለት ነው። ይህን የሚያደርጉት ከብሉይ ኪዳን ጀምሮ ሲከበር ስለመጣ ነው። ቀዳሚት ሰንበት የኢትዮጵያ ቤተ ክርስቲያን ከብሉይ ኪዳን ጀምሮ እግዚአብሔርን ታምን ስለነበረች፣ ክርስቲያኖችም ተቀብለው ይኖሩ ስለነበረ ያንን ተቀብለው ያከብሩታል። ሐዋርያት በሐዲስ ኪዳን ሃይማኖታዊ ጉዳይ ውስጥ ጎጂ የሆኑ ነገሮችን ነው ያስቀሩት፣ ሁሉንም ነገር አልሰረዙትም። ስለዚህ አርብ ጀምረው የሚዘጋጁ ሰዎች ይዘጋጁ፣ ጥሩ ነው። አርብ የተወቀጠ ቡና ነው፣ አርብ የተቀዳ ውሃ ነው እንዲሆን ካሉ ያክብሩ፣ ጥሩ ነው። ይህን የሚያደርጉት ግን እንደ ብሉይ ኪዳን ገና ክርስቶስ ይወለዳል ኦሪት ውስጥ ነው ያለነው የሚሉ ከሆነ ስህተት ነው፣ ልክ አይደለም። እንደመጡበት ግን አዲስ ኪዳኑን ተቀብለው ዕለተ እሁድንም የሚያከብሩት ከሆነ ማክበራቸው መጠበቃቸው ጉዳት የለውም። መያዝ ያለብን መሰረታዊ ጉዳይ ይሄ ነው ማለት ነው። በተጨማሪም ሰንበትን ማን ያክብር አለ? አንተ፣ ልጆች፣ ሰራተኞች። እንደውም አንድ መዝሙር አለ የምናውቀው፣ ያከብርዋ ለሰንበት፣ ፍጥረታት ሁሉ ሰንበትን ያከብሯታል። ናብርት ውሃዎች እያልን ውሃ እንዴት ያከብረዋል? አይሄድም ሲባል የሚቀዳው ሰው እንዳይኖር ነው። እንስሳትስ የሚጭን ሰው በሬ ላይም አህያም በሬውን ጠምዶ ማረስ የለበትም። አህያውንም ጭነት ጭኖ መጓዝ የለበትም። በምን ቀን? በሰንበት ቀን። ስራም መግባት የለበትም። በምን ቀን? በሰንበት ቀን። ሰራተኞችም ይላል። እንግዲህ ቤተክርስቲያን ስንመጣ ለማስቀደስ እሑድ ጠዋት እንጨት ይፈለጥ እንዲደረግ ይህ ልብስ ይታጠብ ብለን አዘን የምንመጣ ከሆነ ተሳስተናል። ሰራተኞቻችሁም ይላል። ይህን ማክበር መቻል ያስፈልጋል ማለት ነው። ሰራተኞች ቤት ውስጥ የሚገኘው ሎሌ ጭምር ይላል። ሰንበትን ማክበር እንዲህ ሊሆን ያስፈልጋል። እኛ እያከበረን ሌሎቹ ሰንበትን እንዲሽሩ መፍቀድ የለብንም። ይሄ ሁሉ ሰው ነው ሰንበትን ሊያከብር የሚገባው። ስለዚህ የሰንበት አከባበር በዚህ አይነት መልኩ ሊከበር ይገባዋል ማለት ነው። ወደ ሁለተኛው ስንመጣ ደግሞ የሚበሉና የማይበሉ እንስሳት ብለን ስንናገር እግዚአብሔር የከለከላቸው አሉ። ለሰው ልጅ ጤና የማይሆኑ ጎጂ የሆኑ ቫይረስ ተሸካሚ የሚባሉ አሉ። ከኛ በላይ የሕክምና ባለሙያዎች ቢያብራሩ ጥሩ ይሆናል። አንዳንድ ሰውን ቅድም አባ እንዳሉት ተነስቶ አሳማ ካልበላ ብሎ ይናገራል። አሳማውን በዚህ መካከል ብትልኩት አራት እግር ካለው ወንበር በስተቀር ሌላውን ሁሉ ይበላል። የሚምረው ነገር የለም። ምኑንም ምኑን እዚህ ልንናገር የማንችለውን ቆሻሻ በሙሉ እያጨደ እየበላ ነው የሚሄደው። ያን በልቶ ሰው ጤነኛ የሚሆን ይመስላችኋል? ስለዚህ የተከለከሉ ነገሮች አንዳንድ ሰው ሃይማኖት ጉዳይ ብቻ ይመስለዋል። ለጤናም አስጊ የሆኑ ጭምሮች ናቸው የተከለከሉት። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም ይላል መጽሐፍ። ስለዚህ ሰው እየተነሳ እዚህ ጫካ ውስጥ ያገኘውን ቅጠላ ቅጠሉን ሁሉ የሚንቀሳቀሰውን ፍጥረታቱን ይሄን ምኑን ምኑን በሙሉ ቢበላ ጤነኛ የሚሆን ይመስላችኋል? ስለዚህ ያን ሊያስብ ይገባዋል። እንደው አንዳንድ ጊዜ ዘመናዊ ነኝ ብሎ ሰው ሲናገር ሃይማኖቱን ብቻ ሳይሆን ጤናውንም ከግምት ያስገባ ሊሆን ያስፈልገዋል ማለት ነው። ስለዚህ መጽሐፍ የሚከለክላቸው ነገሮች አሉ፣ የፈቀዳቸው ነገሮች አሉ ማለት ነው። ያንን ከግምት ውስጥ ማስገባት ያስፈልጋል። ኦሪት ዘሌዋውያን ምዕራፍ 12 ላይ ተዘርዝረው ወይም ተጠቅሰው እናገኛለን። በዚህ አይነት መልኩ እንግዲህ የተከለከሉ ፍጥረታትን የተፈቀዱ ፍጥረታትን ብለን ስንናገር ከሃይማኖት ከሞራል እንዲሁም ከጤና አንጻር ጭምር መልስ ስለሚሰጥ እሱን ከግምት ማስገባት መቻል ያስፈልገናል ማለት ነው።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አምላካችን እግዚአብሔር በጸጋ በበረከት በረድኤት ይጠብቅልን። እንግዲህ ቤተ ክርስቲያን ስለ ልጆቿ የምትጨነቅ ናት። አሁን በእያንዳንዱ እህታችን ጠየቀች እንጂ ይህን ጥያቄ እያንዳንዱ ሰው ውስጥ ይሄ ጥያቄ አለ። የተለያየ ቦታ ስትሄዱ በተለይም ወደ ውጭ ዓለም እንደዚህ በሚካሄድበት ሰዓት ሰው ምንም አይመስለውም፣ ያገኘውን ሁሉ ይበላል። ግን ቤተ ክርስቲያን ስርዓት ያስቀመጠችው አለ። አሁን በግልጽ ተምረናል። ሰንበትንም በተመለከተ ቀዳሚት ሰንበት እሁድንም ምን እንደሆነ ሰንበትን በተመለከተም በዛ ሁለቱንም አያይዘው ነው መልስ የሰጡን። በድጋሜ ቃለ ሕይወት ያሰማልን። በዚህ ላይ ደግሞ መምህራችን መምህር ዳንኤል ሰይፈ ሚካኤል ጨምሩልናል።
ቀሲስ ዋናዎቹን ነገሮች በሙሉ ተናግረዋቸዋል። የምጨምረው የተለየ ነገር ኖሮ ሳይሆን የጥያቄው መነሻ ላይ ሁለት ነገሮች በደንብ እንድናሰምርባቸው ስለፈለግኩ ነው። አንደኛ እናቶቻችን እንዲህ አይነት ነገሮችን ሲባል እንደው ቃሏ ትኩረት እንድናደርግበት ነው። እንደው ጣጣዋ ብዙ ነው ሲል አባታችንም እንደው ጠበቅ አድርገው ሲናገሯት እንዴ ጣጣ ምንድን ነው እንዴ? እግዚአብሔርን ሕግ ማክበር ጣጣ አይደለም። እናቶቻችን እንዲህ አድርገው ነው ሃይማኖትንም ትውፊትንም ስርዓትንም ያቆዩልን በቤታችን ማለት ነው። እና መጀመሪያ ማየት ያለብን ሰንበትንም አክብሩ ብሎ ያዘዘ እግዚአብሔር ነው አይደል? 6 ቀን ሰርቶ በሰባተኛው ቀን መጀመሪያ ሰንበትን ያከበረ ማን ነው? መጀመሪያ ከሁላችንም በፊት ሰንበትን እንድናከብር አድርጎ የሰራልን ማን ነው? አዎ። ስለዚህ መምህራን ሊቃውንት በትንሣኤ ዕለት ሰርአ ለነ ሰንበተ ይላሉ። ሰንበትን ሰራልን እንድናርፍበት ማለት ደግሞ እመጣበታለሁ ትርጉሙን። ግን መጀመሪያ ማወቅ ያለብን ዕለትን የሰጠን እግዚአብሔር ነው። ጊዜን የፈጠረልን እግዚአብሔር ነው። መጀመሪያ እንደው አልፈን ይሄ ትክክል አይደለም፣ ይሄ ትክክል ነው እንደው እስከ ማለታችን በፊት ማን ላይ ነው ትክክልና ትክክል አይደለም የሚለው ማወቅ አለብን። እግዚአብሔር ክብር ይግባውና አይሳሳትም። እስኪ በሉ ሁላችሁም እግዚአብሔር አይሳሳትም። በቃ ዋና ነገር ነው ይሄ። እግዚአብሔር ነው ሰንበትን የሰራው። መምህር በደንብ አድርገው ተናግረውታል። የፈጠረልን ሰንበትን ሰንበት አድርጎ የፈጠራት ራሷ ፍጥረት አድርጎ የፈጠራት እግዚአብሔር ሰው አይደለም የሰራው። ሁለተኛ 10ሩን ትእዛዛት በጣቱ የጻፈው ለሙሴ የሰጠው ማን ነው? እግዚአብሔር ነው።
ከአስሩ ትእዛዛት ውስጥ ሶስተኛውን ትእዛዝ የሰንበትን ቀን ትቀድሰው ዘንድ አስብ ብሎ ያዘዘው ማን ነው? እግዚአብሔር ነው። ሁለተኛ፣ በሶስተኛ ደረጃ እግዚአብሔር እነዚህን በአዲስ ኪዳን ሽሯቸዋል? አልሻረም። ከሕግና ከኦሪት፣ ከነቢያትና ከኦሪት ከሕግ አንዲት ቃል ከምታልፍ ሰማይና ምድር ቢያልፍ ይሻላል። ይቀልል ህልፈተ ሰማይ፣ ሰማይና ምድር ቢያልፉ ይሻላል አንዲት ቃል ከኦሪትና ከነቢያት ከምትወጣ ብሎ ደግሞ እንዳልተሻሩ ነግሮናል። ስለዚህ ማን ስለሆነ ነው ሰው ሰንበት ተሽሯል፣ በዓል በአዲስ ኪዳን የለም እያለ የሚናገረው ማን ስለሆነ ነው? የት ያገኘውን ነው? ይልቁንስ ምን አለ ጌታችን ክብር ይግባውና በሰንበት ቀን ምን ስሩ አለ? የነፍስ ዋጋ የምታገኙበትን፣ የነፍስ ዋጋ የምታገኙበትን፣ የታመመ መጠየቅን፣ የታሰረ መጠየቅን፣ ያዘነ ማጽናናትን፣ የቆሰለውን ቁስሉን ማበስን፣ ቤተ መቅደስ መጥቶ ቤተ ክርስቲያን ተገኝቶ ቃለ ወንጌል መስማትን፣ መልካም ስራ የነፍስ ዋጋ ያለውን ሁሉ አረጋዊ መጦርን፣ እጓለማውታ ማሳደግን፣ የታረዘውን ማልበስን፣ የተጠማውን ማጠጣትን፣ የተራበውን ማብላትን እንድንሰራባት ታዘናል። አሁን መምህር ሲናገሩ አንዲት ነገር ተናግረዋል፣ ሰምታችኋቸዋል። ሰንበትን እንደ አይሁድ የሚያከብር የዘረጋ እግሩን ሳያጥፍ ያጠፈውን እግሩን ሳይዘረጋ ቁጭ ብዬ ስራ ፈትቼ ምንም ነገር ሳላደርግ እንደው ጥፍጥፍ ብዬ የሚያከብር ቢኖር የተረገመ ይሁን ብሏል በሃይማኖተ አበው። ስለዚህ ምን እንድንሰራ ይፈለጋል? በሰንበት በጎ ምግባርን ዋጋ፣ የነፍስ ዋጋ፣ የስጋ ዋጋ አይደለም፣ ደሞዝ የምናገኝበትን አይደለም። በሰማይ ርስት መንግስተ ሰማያት የምንወርስበትን ስራ እንድንሰራ ታዘናል። ይሄ ነው የክርስቲያን ሕግ፣ ይሄ ነው የክርስቲያን ትእዛዝ። ጌታችንም በሲኦል ያሉ ነፍሳትን ሁሉ ነፃ አውጥቶ የክርስትናን የትንሣኤ ዋጋ የሞትን ድል መነሳት ያበሰረበት ስለሆነች ሰንበትን እንደዚያ እናከብራለን። ስለዚህ መሻር የሚባለው የለም የሚባለው እራሱ የተሻረ ትምህርት ነው፣ የሌለ ትምህርት ነው። ሁለተኛው ትምህርት አሁን ጣጣዋ ብዙ ነው የተባለው ምንድን ነው? እናቶቻችን ሰንበትን በጣም በስጋ ቡና እየወቀጡ እንጀራ እየጋገሩ እርሻ እያረሱ ሳይሆን ሌላ መልካም ስራ እየሰሩ ሰንበቴ ተሰብስበው የሰው ጓዳ እየሞሉ ያዘነውን እያጽናኑ የተጣላውን እያስታረቁ የሚኖሩባት እንጂ ለስጋ ስራ ተፍተፍ የሚባሉባት ስላልሆነ ለሰንበት ቀድሞ ይዘጋጃሉ። ቀድሞ ዝግጅት ናት ያች። በደንብ ነግረውናል መምህር። ያንን ሰንበት ምን ልስራ ብለን ምን በጎ ነገር ላድርግ፣ ምን የነፍስ ነገር ልስራ ብሎ ማሰብ እንደሚጠበቅብን አስቀድሞ የሰሩት ነው። ይሄ ጥበብ ነው። የእናቶቻችን የአባቶቻችን ጥበብ ነው ማለት ነው። ከዚያ ውጪ ስለሚበሉና ስለማይበሉ የተጠቀሰው ጥቅስ ትክክለኛ ጥቅስ አይደለም። ቆርኔሌዎስ የሐዋርያት ሥራ ምዕራፍ 10 ነው አርደህ ብላ የተባለው። ቅዱስ ጴጥሮስ አርደህ ብላ ብሎ ያዘ። አሁንም የማያውቁትን ነገር ነው ሰዎች የሚጠቅሱት። አርደህ ብላ ያለው ቆርኔሌዎስን አጥምቅ ለማለት ነው። ያ ቆርኔሌዎስ ከአሕዛብ ወገን ነበር፣ ግን እግዚአብሔርን የሚፈራ ፈጣሪውን የሚያከብር ሰው ነበር። ጴጥሮስ አሕዛብን አላጠምቅም ያልተገረዘውን አላጠምቅም ብሎ እንዳይሰቀቅ፣ ምክንያቱም በኋላ ነው ሕግ የሚሰሩት። የሐዋርያት ሥራ ምዕራፍ 15 ላይ ነው። ይሄ 10 ላይ ነው። ገና ችግሩን የሚፈቱት መንፈስ ቅዱስ ሕግን ቀኖናን የሚሰራላቸው በኋላ ነው። የተገረዘም ያልተገረዘም እግዚአብሔር ምን ይላል መሰላችሁ? ይሄ አሁን የማያውቀውን ነገር የጠቀሰው ሰው ያነሳውን ጥቅስ ላይ ምዕራፍ 10 ነው። የሐዋርያት ሥራ ምዕራፍ 10 ነው። ቅዱስ ጴጥሮስ አንድ ቆርኔሌዎስ የተባለ ሰው መንፈስ ቅዱስ ወደ ቅዱስ ጴጥሮስ ሄዶ ቅዱስ ጴጥሮስን ጠርቶ እንዲያጠምቀው መንፈስ ቅዱስ ነው ያዘዘው። መልአክ ነው መጥቶ ያዘዘው። መልአኩን በግልጽ ነው ያየው፣ ገና ሳይጠመቅ እግዚአብሔርን የሚወድ ሰው ስለሆነ በግልጽ አየውና ወደ ጴጥሮስ ሰው ላክና ጠርቶ ያጥምቅህ ጠርተው ያጥምቅህ ብሎ ነገረው። በልቡ ያለውን እምነት እግዚአብሔር ስላወቀ። ግን እንደገና ጴጥሮስ ደግሞ እንዳይሰቀቅ ያልተገረዘውን አጠምቃለሁ አላጠምቅም፣ ወይስ አሁን ይሄ ሰው የሚበላና የማይበላውንም ሳይለይ የሚበላ ነው? አሳማውንም ይበላል፣ ምኑንም ይበላል፣ ገና አላወቀም። ያንን እንዳይጠየፍ ለጴጥሮስ ደግሞ ገና ሰው ሲልክ መንፈስ ቅዱስ በተመስጦ ቅዱስ ጴጥሮስን ወስዶ ከሰማይ ሁሉንም አይነት እንስሳ ቁራና ምን ሁሉ ወፎች ሁሉ ሳይቀሩ አርደህ ብላ አለው። ኧረ እኔ ከልጅነቴ ጀምሬ እርኩስ በልቼ አላውቅም አለ። ከዚያም ትርጉሙን ነገረው። ቆርኔሌዎስን አጥምቅ ሲለው መሆኑን ትርጉሙን ነገረው። እና የምንጠቅሰውንም ጥቅስ ለይተን ማወቅ አለብን። ጴጥሮስን፣ ቅዱስ ጴጥሮስን አርደህ ብላ ያለው ቆርኔሌዎስን አጥምቅ ለማለት ነው። እንዳትጸየፈው፣ አሕዛብ ነው ገና አላወቀም፣ ከሕዝብ ወገን አይደለም ብለህ እንዳትተወው ለማለት ነው እንጂ ያገኘኸውን አጭደህ ብላ ለማለት አይደለም። እግዚአብሔር በሕግ እንድንኖር ስርዓትን ሰርቶልናል። የሚበላ የማይበላ ብሎ ቀድሞ ሰርቷል። ይሁን እንጂ በአሕዛብ ልምድ ይህንን ሲበሉ ለኖሩት ሕግ እንዳይከብድባቸው፣ ስርዓት እንዳይከብድባቸው ይሄ ቀኖና ይሄ ዶግማ ሃይማኖት አድርገው እንዳይቆጥሩት የክርስትና ቀንበርን አቅልለውላቸዋል። እኛ ደግሞ ስርዓት ካለው ወገን የተፈጠርነን የተወለድነን። ስለዚህ አስቀድሞ የተሰራውን ስርዓት አስቀድሞ የነበረንን መንፈሳዊ ልምድ ሳናቋርጥ እንቀጥላለን ማለት ነው። ትምህርቱ ይሄ ነው። አርደህ ብላ ማለት ሁሉንም ነገር ብላ ለማለት ሳይሆን ቆርኔሌዎስን አጥምቅ ለማለት ነው ማለት ነው ትርጉሙ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ አያችሁ አይደል? አንዱ መምህር በአንድ ሚስጥር ያነሳሉ። አንዱ መምህር የመንፈስ ቅዱስ ስራ እግዚአብሔር ሚስጥሩ የማያልቅበት ራሱ በመምህራኑ አንደበት ላይ እየተናገረ የሚናገር ማን ነው? እሱ እግዚአብሔር ነው። ስለዚህ አሁን መምህራችንም ከዛ ከመጀመሪያው ከተሰጠው ደግሞ መነሻ አድርገው እንዴት ድንቅ በሆነ በተለይም የመጽሐፍ ሚስጥርን ሳያውቁ አንዳንዴ ረድና ብላ ተብሏል ብቻ ተብሎ በማሳሳት ሚስጥሩ ምንድን ነው? መጽሐፍ ቅዱስ ልክ አንድ ጊዜ እንደተናገር ነው እንደ እርጉዝ ሴት አዋላጅ በጥንቃቄ የሚያዋልድ ያስፈልገዋል። አለበለዛ በገዛ በራሳችን ስሜት የምንተረጉመው ከሆነ ስህተት ውስጥ ነው የምንገባው ነው። ስለዚህ በአጠቃላይ ያገኘነውን ሁሉ እንድንመገብ አልተፈቀደም ነው። በቃ በኦሪት ዘሌዋውያን ቅድም እንደተነገረው የሚበሉ እነኚህ እነኚህ ናቸው ተብሎ በዝርዝር ተቀምጧል። የማይበሉ ደግሞ ተቀምጧል። ካደረግነው ግን ቅድም እንደተነገረው አንደኛ ከሃይማኖት፣ ሁለተኛ ከባህላችን፣ ባህላችንም አይፈቅድንም፣ ከሞራል እንዲሁም ደግሞ ከጤንነት። አሁን ብዙ የሳይንስ ግኝቶች እንደሚያሳዩት ባለፈው አንድ መምህርም እዚህ ቦታ ተገኝተው ሲያስተምሩ ነበረ። በተለይም ብዙ አሁን በውጭ ዓለም የካንሰር በሽታ ተጠቂ እየሆኑ ነው። ይሄ ደግሞ በቀጥታ በጥናት የተረጋገጠ ነው። እንዳይበሉ የተከለከሉ አሉ። እነሱን እየበሏቸው እየተጠቀሙባቸው ነው። የእግዚአብሔር ቃል ዘመናት አይሽረውም። ስለዚህ አታድርግ ከተባለ አታድርግ ነው። የምንበላውን ብዙ ስለሰጠን የምንበላው ብናጣ እኮ እግዚአብሔርን ለምን ብለን እንጠይቅ ነበር። ግን አላሳጣንም። እግዚአብሔር ስርዓት የሰራልን እሱ ነው። እና እንደው ቅድም ጣጣ የሚባለው ነገር ሲነሳ አንድ ነገር ትዝ አለኝ። አንድ ሰው እናቱ ያርፋሉ እና እዛ እናቱ አርፈው ቁጭ ብሎ እያለ አንዱ ይመጣና ለሳጥን መግዣ ብሎ ይጠይቀዋል። ገንዘብ አውጥቶ ይሰጣል። አሁንም ሌላ ይመጣና ለንፍሮ መግዣ ይለዋል። አሁንም ይሰጣል። ሌላኛው ደግሞ ይመጣና ለመገነዣ መከፈኛ ነው የሚባለው፣ ለመከፈኛ ጨርቅ ይላል። አሁንም ይሰጣል። አሁንም አንዱ ሌላ ይመጣና ከዛው ከለቅሶ ጋር የተያያዘ ነገር ይጠይቃል። አሁንም ይሰጠዋል። ሰውየው ልክ አስከሬን ከቤት ሲወጣ ማልቀስ ጀመረ። ምን ይል ጀመር? እምዬ ጣጣሽ በዛ፣ እምዬ ጣጣሽ በዛ። ጣጣ የሚለው ነገር ትዝ ስላለኝ ነው። እና እውነት ልንገራችሁ፣ አያቶች ቤት ያላችሁ እድለኞች ናችሁ። ብዙዎቻችን የሉም አይደለ? ዘመን እድሜ በቃ ብሏቸው ሄደዋል። ለዚህ ቤት አያቶች ያላችሁ እንደ ጸባያቸው አስተናግዷቸው። እነሱ የሚሉት ነገር ትልቅ ነገር ነው። ቅድም እንደተባለው ሃይማኖቱን ያቆዩ እነሱ እኮ ናቸው። እንዲህ በጥንቃቄ ይዘው ፕሮፌሰር ሉሌ የሚባሉ ነበሩ፣ አርፈዋል፣ ነፍሳቸውን ይማርና ምን ይላሉ? የኢትዮጵያ ኦርቶዶክስ ቤተክርስቲያንን ጠብቆ ያቆያ ትልቁ እኚህ እናቶቻችን በጀርባቸው በፊት ለፊታቸው ስዕል እየታቀፉ ጽዋ እየያዙ ከአንዱ መንደር አንዱ መንደር እየያዙ ሄዱት ትልቅ የኢትዮጵያ ቤተክርስቲያንን የጠበቃት በጣም አስፈሪ በነበረው ጊዜ እንኳን ሃይማኖት ይቅር በተባለ ጊዜ እሱ አልጠፋችም። ያችን ይዘው ስዕለ ማርያምን ይዘው በገንቦ ጽዋ ይዘው ዛሬ ድረስ አቆይተውናል። ስለዚህ እናቶቻችን ብዙ ነገራቸው ጥሩ ስለሆነ የነሱን እንደ ጸባያቸው ልንቀበላቸው ያስፈልጋል። አንድ ነገር ግን ማለት የምፈልገው በተለይ ሰንበትን በተመለከተ ብዙዎቻችን ሰንበትን እናከብራለን። ግን አንዳንድ ወገኖች ሰንበትን እንደ ትእዛዝ አያዩትም። ከአስርቱ ትእዛዛት አንዱ ነው። አትግደል፣ አትስረቅ፣ አታመንዝር እንደተባለው ሰንበትን አክብር ተብሏል። አሁን ብዙ ሰው እረፍት ነው ዛሬ ማረፍ ፈልጋለሁ፣ ምክንያቱም ሲደክመኝ ከርሟል ይልና ጥቅልል ነው የሚለው። እንደውም በእሁድ ቀን እስከ 5 ሰዓትም እንደዚህ አይነሳም፣ የእረፍቱ ቀን ነው። ግን በየጊዜው የጌታን ትእዛዝ እየሻረ ነው ማለት ነው። ከአስርቱ ትእዛዛት አንዱ ነው ሰንበትን አክብር። ስለዚህ በሰንበት ቀን ተገኝቶ በቤተ እግዚአብሔር ተገኝቶ ስመ እግዚአብሔርን መጥራት፣ አብሮ ከምእመናን ጋር ከካህናቱ ጋር እግዚአብሔርን ማመስገን ግዴታ ነው፣ ትእዛዝ ነው ማለት ነው። አትስረቅ፣ አትግደል እንደተባለው ማለት ነው። ስለዚህ በዚህ ያላችሁ እርግጠኛ ነኝ ሁላችሁም ትመጣላችሁ። ሌሎች ግን የሚቀሩ ካሉ እንደው ጠበቅ አድርጋችሁ እንድትነግሩልን ለማሳሰብ ነው። የመጨረሻው እና ሶስተኛው ጥያቄያችን ወደ መምህር ዳንኤል ሰይፈ ሚካኤል ነው። ምንድን ነው የሚለው? በውጭ ሀገር በስደት የምገኝ እህታችሁ ነኝ። በምስካየ ኅዙናን መድኃኔዓለም ገዳም ሚዲያ የሚተላለፈውን የጥያቄና መልስ መርሃ ግብር በደንብ እከታተላለሁ። አዘጋጆቹንና መምህራንን እያመሰገንኩ አንድ ጥያቄ ማቅረብ እፈልጋለሁ። ሀገር ቤት እያለሁ የተለያዩ የኑሮ ውጣ ውረዶችና ችግሮች ስለነበረብኝ ትንሽ የተሻለ ነገር አገኛለሁ ብዬ በስደት አሁን ወዳለሁበት ቦታ መጣሁ። እዚህ ስደርስ ግን ሁሉም ነገር እንደጠበቅኩት አላገኘውም። እንደውም በጤንነቴ በኑሮዬና በአሰሪዎቼ በኩል የሚደርስብኝ ጫና ከመጀመሪያው የተሻለ ሳይሆን የባሰ ሆነ። እኔም ለምንድን ነው እንደዚህ ፈተና የሚበዛብኝ ብዬ ራሴን ጠይቃለሁ። ውስጤም በጣም ያዝናል፣ በጣምም እጨነቃለሁ። በእርግጥ አሁን ባለሁበት ሁኔታ እምነቴም ብቀይር የስጋ ችግሮቼ ሁሉ እንደሚቃለሉልኝ አውቃለሁ። ሆኖም ግን ጌታችን በቃሉ እኔን ሊከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ያለው ቃል ትዝ ሲለኝ ሁሉንም ነገር እተወዋለሁ። አሁን የኔ ጥያቄ ሕይወቴ ሁል ጊዜ የሚፈተነው ለምንድን ነው? መስቀሉን የምሸከመውስ እስከ መቼ ነው? የእድሜ ልክ ነው ማለት ነው? አዎ የምትሉኝ ከሆነ እንዴት መጽናት እንዳለብኝ እንድትነግሩኝ በትህትና ጠይቃለሁ ነው የምትለው። እግዚአብሔር አምላክ እችን እህታችንን ከጭንቀት ያውጣልን፣ ልመናዋና ጸሎቷን ይስማልን። ወደ መምህራችን።
በመጀመሪያ አባታችን እንዳሉት የእህታችንን መከራውን ያቅልልልን እና ደግሞ በጎውን ጊዜ በጎውን ነገር ይስጥልን። እግዚአብሔር ጸሎቷን ልመናዋን ይስማልን እንላለን። ይሄ እንዳለ ሆኖ ግን እንግዲህ ሁለት ነገሮች ናቸው እዚህ ጥያቄ ውስጥ የምናየው። አንደኛው ትልቁ ነገር ያው መከራንና መስቀልን ማገናኘቱ ነው። ሁለተኛው ደግሞ ያው እንግዲህ ሃይማኖት በሃይማኖት የሚመጣ ሃይማኖትን የመቀየር ጉዳይ በውስጡ ያለው ነው። ይሄኛው ሁለተኛው እንደው ዝም ብሎ ባጭር ቃል ሃይማኖት በመቀየር መከራን መቀነስ አይቻልም። ሃይማኖት በመቀየር ወይም አስተሳሰብን በመቀየር በተለይ ዋናውን የጽድቅን የእውነትን ማንነት ቀይሮ ወደ አልተገባው ማንነት መሄድ መከራው ምናልባት በአንድ እጥፍ ብቻ ሳይሆን በብዙ እጥፍ ያብሰው ካልሆነ አይቀንሰውም። ዋናው ግን መጀመሪያ መስቀልን መሸከም በክርስትና ውስጥ የሚገጥመንን መከራ የምናይበት መነጽራችን ምንድን ነው የሚለው ነው። የተለመደው ብዙ መምህራን ብዙ አባቶች ሊቃውንት ሲነግሩን በደንብ የምንሰማው ነገር ቢኖር መከራ ለኛ ከመጣልን በእውነት እኛን ድል እንድናደርገው እንድናሸንፈው ከሆነ የመጣው በመከራ ውስጥ ማለፍ ለእግዚአብሔር ጥሩ ዕቃ የመሆን ያህል እድል ነው። በአንድ በኩል ማለት ነው። ሊያጠፋን ሊቀስፈን የመጣ ከሆነ ሌላ ችግር ነው። በደላችን ክፋታችን በዝቶ የሚመጣ መከራ ነው ማለት ነው። እሱ መከራ ደዌ ዘመቅሰፍት የምንለው ነው። እኛን ወደ ንስሐ ሊጠራን እኛን የበለጠ ጥሩ ሊያደርገን የሚመጣ ከሆነ ግን እንደውም በደስታ የምንቀበለው ነው። ወርቅ የበለጠ የሚያምርበት በብዙ እሳት ውስጥ ሲያልፍ ነው እንጂ ወርቅ ከመሬት ሲወጣ በምን ውስጥ ነው? በጭቃ፣ በአፈር፣ በድንጋይ፣ በብዙ ነገር ተለውሶ ነው። ያን እንዳለ ጉትቻ እንዳለ ሀብል አናደርገውም አይደል? መጀመሪያ በእሳት ውስጥ አልፎ ተቀልጦ እንደገና ተቀጥቅጦ እንደገና ተሞርዶ እንደገና ተለስልሶ ነው ጌጥ የሚሆነው። ክርስቲያንም የእግዚአብሔር ልዩ ዕቃ የመንግስቱ ወራሽ እንዲሆን በብዙ ነገር እናልፋለን። መከራችን ለኛ እድል ለኛ የበለጠ እንድንዋብበት ስለሆነ ማለት ነው። እንግዲህ መስቀሉን መሸከም የሚለው የመጀመሪያው ትልቁ ነገር እንደው እህታችን ከመስቀሉ ጋር ስላገናኘችውና ምናልባትም የምትቀበለው መከራ ስለ ክርስቶስና ስለ ሃይማኖቷ ጽናት ሆኖ ከሆነ በእውነት ትልቅ እድል ነው። ይሄ እንግዲህ መስቀል መሸከም ማለት እግዚአብሔርን ክርስቶስን መምሰል ማለት ነው። መስቀል የተሸከመው ማን ነው? የተሸከመው ማን ነው? ኢየሱስ ክርስቶስ ነው መድኃኒታችን፣ ክብር ይግባውና እያንዳንዳችን መስቀሉን መሸከም ማለት ክርስቶስን መምሰል ማለት ነው። አባቶችም የተረጎሙልን መጽሐፍ ቅዱስም የነገረን ሊከተለኝ የሚወድ ቢኖር መስቀሉን ይሸከም ነው ያለው። ሊከተለኝ የሚወድ ቢኖር የዘላለም መንግስትን ዘላለማዊት ርስትን ሊወርስ የሚወድ በሰማይ መዝገብ እንዲኖረው የሚወድ ቢኖር መስቀሉን ይሸከም ነው። ይሄ የክርስቶስ ትእዛዝ ነው። ክብር ይግባው ነው። ስለዚህ መስቀሉን በተሸከምን ቁጥር በውስጣችን ሊኖር የሚገባው ትርጉም ክርስቶስን እየመሰል ነው። እሱን በመምሰል ህይወት ውስጥ እየኖርን ነው። ግን ይሄ ማለት የዚህን ምድር የዚህን ዓለም መከራ ተሸክሞ በመከራ ውስጥ አሸናፊ ሆኖ መኖር ማለት ነው። ክርስቶስ መስቀልን የተሸከመው ምን ለማድረግ ነው? የእኛን ሞት ድል ለመንሳት ነው። እርሱን በመሰልን ቁጥር በአንድ ጎን በመከራው ስንመስለው፣ በሌላ ጎን በምን እንመስለዋለን? በትንሣኤው እንመስለዋለን። ቅዱስ ጳውሎስ ለሮሜ በጻፈው መልእክቱ ሞቱን በሚመስል ሞት ክርስቶስን ከመሰልን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ብሏል። መስቀሉን መሸከም በመስቀሉ መምሰል ክርስቶስን ድል በመንሳት ሕይወት ውስጥ እርሱን እንመስለዋለን ማለት ነው። በእያንዳንዷ ቀን መስቀሉን በተሸከምን ቁጥር ዲያብሎስን ድል እያደረግን ነው። በእያንዳንዷ ሰዓት ከክርስቶስን መስቀል እኛ የቸገረን እኮ አሁን እንደውም መስቀሉን የክርስቶስን መስቀል መሸከሙ ሳይሆን የዓለምን መከራ መሸከሙ ነው የተቀላቀለብን ማለት ነው። አሁን ስለ ሃይማኖት ጽናት፣ ስለ ምግባር፣ ምግባርን ስለ መከተል፣ ደግ ሰው ስለመሆን መስቀል እየተሸከምን ነው። ደግ ሰው ስለመሆን ማለት ነው። አሁን ደግነት ነው ትልቅ ችግር ውስጥ ጥሎን ደግ መሆን ያቃተን ማለት ነው። ሃይማኖተኛ መሆን ባቃተን ህይወት ውስጥ ነው መስቀሉን የመሸከም ህይወት መከራ የሆነብን ማለት ነው። ያ ከሆነማ ለእኛ እድል ነበር። እኛ እንደው በተቃራኒው ነው እየተፈተን ያለ ነው። በተቃራኒው ኃጢአት ባለመስራት ነው እያዘን ያለ ነው። ጉቦ ባለመብላት ነው እያዘን ያለ ነው። ባለመግደል ነው እያዘን ያለ፣ ባለመዋሸት ነው እያዘን ያለ ነው እንጂ ጽድቅ በመስራት አይደለም። የዚች እህታችን ጥያቄ ጽድቅ በመስራት እውነትን በመጠበቅ ምግባርን በመጠበቅ ከሆነ ያማ ትልቅ እድል ነው። ሰማዕትነት እኮ ነው ይሄ። ያ ሰማዕትነት ነው። መስቀልን መሸከም በዚያ አንጻር ከሆነ ያየነው ያ የመስቀል የመሸከም ህይወት ክርስቶስን የመምሰል ህይወት ነው። ስለዚህ ምንም ጥርጥር የለውም ድል የመንሳት ህይወት ነው። ምንም ጥርጥር የለውም ህይወትን የማግኘት ህይወት ነው። ምንም ጥርጥር የለውም እግዚአብሔርን የመምሰልና በእርግጠኝነት መስቀሉን የመሸከም ህይወት እስክንሞት ድረስ አያልቅም። ግን እስክንሞት ድረስ አሸናፊ ሆነን ነው የምንኖረው። አሁን የምናየው ነገር በእያንዳንዱ ቀን ብዙ ፈተና እንፈተናለን። ደግ በሆን ቁጥር ግን እንዳሸነፍን እንቆጥረው። ደግ ለመሆን የምንከፍለው መስዋዕትነት፣ ሃይማኖታችንን ኦርቶዶክስ ተዋህድን ለመጠበቅ የምንከፍለው መስዋዕትነት፣ የምንሸከመው መስቀል የድል አድራጊነት መስቀል ነው። የመሸነፍ፣ የመሞት፣ የመጥፋት፣ የመረሳት ሸክም አይደለም። ሃይማኖታችንን ለመጠበቅ ዛሬ እዚህ እኮ የተቀመጥነው የእግዚአብሔርን ቃል ለመስማት ዋጋ እየከፈለ ነው አይደለም? ግን የደስታ ዋጋ ነው። በክርስትና ሃይማኖት ለመጽናት ዋጋ እንከፍላለን፣ የደስታ ዋጋ ነው። ደግ ሰው፣ ጥሩ ሰው፣ ጻድቅ ሰው ለመሆን ዋጋ እንከፍላለን፣ የደስታ ዋጋ ነው። ኃጢአት ለመስራት የምንከፍለው ዋጋ ግን ያ የሞት ዋጋ ነው፣ የሞት ህይወት ነው። ለዚህ እህታችንን የምንላት በእውነት ጽድቅ ለመስራት እውነትን ለመጠበቅ ከኃጢአት ለመራቅ በእምነት ለመጽናት የሚከፈል ዋጋ ከሆነ እያሸነፈች ነው እንጂ እየተሸነፈች አይደለም። ክርስቶስን እየመሰለች ነው እንጂ ዓለምን እየመሰለች አይደለም። ድህነትን እያገኘች ነው እንጂ እየሞተች እየጠፋች አይደለም። ስለዚህ በዚህ ልንጸና ይገባል። መስቀሉን በመሸከም እስከ መጨረሻው ድረስ ጸንተን በመቆየት እግዚአብሔርን መንግስት መውረስ ግዴታ የሁላችንም ሕይወት ነው። እያንዳንዳችን መስቀሉን ነሽ ተሸከሙ ተብለን ታዘናል። ያ ማለት ግን ክርስቶስን ምሰሉ ለማለት ነው። ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እንደመሰልኩ በቆሮንቶስ መልእክት እናንተም ማንን ምሰሉ አለ? እኔን ምሰሉ አለ። ስለዚህ የእያንዳንዳችን ትእዛዝ ክርስቶስን የመከተል ሕይወት ክርስቶስን የመምሰል ሕይወት ነው። መስቀሉን የመሸከም ሕይወት ነው። ጽድቅ የመስራት፣ ከእውነት ጋር የመኖር፣ ከክህደት ጋር የመጣላት፣ ከኑፋቄ ጋር የመራቅ፣ በእውነትና በጽድቅ የመኖር ሕይወት ነውና በዚህ ሕይወት ውስጥ መኖር ደስታ ነው። በዚህ ሕይወት ውስጥ መኖር ማሸነፍ ነው። በዚህ ሕይወት ውስጥ መኖር እርግጠኛ ሆኖ ዘላለማዊ ሕይወትን የማግኘት ሕይወት ነው። ስለዚህ በደስታ የምንኖረው ነው። ያለምንም ትካዜ ሁል ጊዜ በአሸናፊነት ሐሴት የምንኖረው ሕይወት ነውና መስቀሉን በመሸከም በጥያቄው ድባብ ሃይማኖቷን ለመጠበቅ፣ ጽድቅን ለመስራት፣ መጾም፣ መጸለይ፣ እግዚአብሔርን የመምሰል ሕይወት ከሆነ በደስታ ልንቀበለው የሚገባ ነው ትምህርቱ። መቼም ተይውና በቃ ለመስቀሉ መሸከም አውርጂውና መስቀሉን ክርስቶስን ካጅ ልንል አንችል። መስቀሉን መሸከም ክርስቶስን መምሰል ነው። አዎ ክርስቲያን ስንባል ክርስቶስን እርሱን ስሙን ተጠርተንበታል። ስለዚህ ክርስቶሳዊ ተብለን እንደገና ደግሞ የሞትን ሕይወት ልንኖር አይገባንም። የተሸናፊነት ሕይወትን መኖር አይገባንም። ስለዚህ እግዚአብሔር ያጽናሽ ነው የምንላት በእምነት በጽድቅ በእውነተኛ ሕይወት እንድትኖርና የእሱን በረከት እንድታገኝ የሁላችንም ጸሎት የቤተ ክርስቲያን ልመና የቅዱሳን አማላጅነት ይድረሳት እላለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። በዚህ ደግሞ ቀጥለው መምህራችን ቀሲስ አንድነት ደግሞ ይጨምሩልናል።
ሰው በሶስት አይነት መልኩ ፈተና ይመጣበታል። አንደኛ ከሰይጣን የሚመጣበት ፈተና አለ። ሁለተኛ ከዓለም የሚመጣበት ፈተና አለ። ሶስተኛ ከስጋ ፈቃድ የሚመጣበት ፈተና አለ። እነዚህ የፈተና መምጫዎች ናቸው። እንግዲህ ጌታችን ጠየቀች እንጂ የፈተናው ሁኔታ በሁላችንም ሕይወት ውስጥ አለ። ለእሷ የሚሆነው መልስ ለሁላችንም ይሆናል። እሷ የምትጠይቀው ጥያቄ ሁላችንም ጥያቄ ነው። እንግዲህ አይነቱ ደግሞ ብዙ ነው። የፈተናው አይነት በማየት የሚመጣ ፈተና አለ። ስላየን ምን አለ እንደው ሳላይ ቢቀርብኝ እንላለን። አንዳንድ ጊዜ ማየታችን ፈተና ያመጣብናል። መስማታችንም ፈተና ያመጣብናል። ምን አለ እንደው ሳልሰማ ብቀር ኖሮ የምንላቸው ነገሮች አሉ። መናገራችንም ፈተና የሚያመጣብን ጊዜ አለ። ምን ነው ሳልናገር ብቀር ኖሮ እንላለን። ስለዚህ ፈተና መምጫው ብዙ ነው። ማየት፣ ማድመጥ፣ መናገር፣ ማሽተትም ጭምራል። እነዚህ እያንዳንዳቸው መገለጫ አላቸው። በመስጠታችን በመቀበላችን የሚመጣብን ፈተና አለ። አሁን ቅድም መሀል ላይ አንድ ነገር ተናግራ ነበር። ሌላ መንገድ ብጠቀም ኖሮ እኮ ይሄ ፈተና ይቀልልኝ ነበር። አይደለም፣ ሰው ችግር ላይም ስለሆነ ወይም ድሃ ስለሆነ እንደሚመጣበት ፈተና ሁሉ ባለጸጋ ባለሀብትም ስለሆነ ደግሞ የሚመጣበት ፈተና ላይ እንዲህ እንዲህ ብታረግ እኮ ከድህነት ትላቀቃለህ። ይፈተናል። ላርግና ባለጸጋ ልሁን ወይስ ይቅርብኝ ይላል። ለማግኘት የሚፈተንበት ፈተና አለ ማለት ነው። ወደዛ ወደ ብልጽግናው መንደር ደግሞ ሲገባ፣ ወደ ሀብቱ መንደር ሲገባ ደግሞ የሚመጣበት ፈተና አለ ማለት ነው። ያን ላለማጣት የሚወጣው፣ የሚወርደው፣ የሚደክመው፣ የሚዋሸው፣ የሚያጠፋው ነፍስ የሚያደርገው ነገር ሁሉ ደግሞ ፈተና ሆኖ ይመጣበታል ማለት ነው። እንግዲህ የፈተና መምጫው ብዙ ነው። ማግኘት፣ ማጣት፣ ባለጸግነት፣ ድህነት፣ መስጠት፣ መቀበል፣ መናገር፣ አለመናገር፣ ማየት፣ አለማየት፣ ማድመጥ፣ አለማድመጥ፣ እነዚህን ሁሉ ነገሮች ምሳሌ ልንጠቅሳቸው እንችላለን። በቤተ ክርስቲያን ለምሳሌ አባ አጋቶን አልናገርም ያለው በመናገር ፈተና ስለመጣበት ነው። በመናገር ባልንጀራ ወንድሙ ወይም ሌላው ሰው መከራ ሲደርስበት፣ ሲገረፍ፣ ሲቸገር አይቶ በመናገሬ ነው፣ ስለዚህ ከዚህ በኋላ አልናገርም ብሎ ቀሪ ዘመኑን በዝምታ በአርምሞ እንደጨረሰ ገድሉ ይነግረናል። ስለዚህ በመናገር ዝምም በማለት እንግዲህ ፈተናው መምጫው ብዙ ነው ማለት ነው።
በአንድ ብቻ የሚወሰን አይደለም። ስለዚህ ምን እናድርግ ነው እንግዲህ ለሁሉም ሰው እንዲህ አይነት ፈተና ካለ ከስጋ ፈቃድ፣ ከዓለም፣ ከሰይጣን ፈተና የሚመጣብን መገለጫው ማየት፣ አለማየት፣ መናገር፣ ዝም ማለት፣ ማድመጥ፣ አለማድመጥ፣ መስጠት፣ መቀበል ከሆነ የፈተና መገለጫው ምን እናድርግ ነው? አንደኛ መጸለይ ነው። ምን ማድረግ ነው? መጸለይ ነው። ወደ ፈተና እንዳትገቡ፣ በገባችሁትን ፈተና እንዳትወድቁ ተግታችሁ ጸልዩ። ስለዚህ ፈተናን ለማለፍ በፈተና ላለመውደቅ የመጀመሪያው መጸለይ ያስፈልጋል። ሁለተኛው መታገስ ነው። ፈተናን መታገስ፣ በትዕግስታችሁ ነፍሳችሁን ታድናላችሁ ይላል መጽሐፍ። በምናችሁ? በትዕግስታችሁ። ስለዚህ መታገስ፣ ምነው እንደው ትንሽ ብጠብቅ ኖሮ፣ እንደው ምነው ትንሽ ብታገስ ኖሮ እንላለን። ስለዚህ ሁለተኛው ፈተናን ለማለፍ መታገስ ያስፈልጋል። ሶስተኛው ዝምታ ነው። በዝምታ ማለፍ ያስፈልጋል። መጽሐፍ እንዲህ ይላል፣ ዝም ለማለትም ምን አለው? ጊዜ አለው፣ ለመናገርም ጊዜ አለው ብሎ ይገልጽልናል ማለት ነው። ስለዚህ ዝም ማለት ያስፈልገናል፣ መታገስ ያስፈልገናል ፈተናውን ለማለፍ፣ መጸለይ ያስፈልገናል ፈተናውን ለማለፍ። ሌላው በመሸሽ ፈተናውን መሸሽ ያስፈልጋል። ለምሳሌ ከዚህ መርሃ ግብር ስንወጣ የምናየው፣ የምናደምጠው፣ የምንመለከታቸው ብዙ ነገሮች ሊኖሩ ይችላሉ። ስለዚህ ምንፈታውን፣ የምንናገረውን፣ ምንለው መፍትሄ ልንሰጠው እንችላለን። ከአቅም በላይ የሆነ ፈተና ደግሞ ከገጠመ ልንሸሽ እንችላለን። ያዕቆብ ዮሴፍ እንደዚህ ነው ያደረገው። ፈተናውን ሸሸ። ምኑ ልብሱን ጥሎ ሸሸ። ስለዚህ መሸሽ ያስፈልጋል። አንዳንድ ፈተናዎች መሸሽ ሲኖርብን እንሸሻለን ማለት ነው። በዚህ አይነት መልኩ ነው ፈተናን ማለፍ የሚቻለው እና እስከ ሕይወት ፍጻሜ ድረስ ፈተና ሁል ጊዜ ያለ አይቋረጥም። ከምን? ከዲያብሎስ፣ ከምን? ከስጋ ፈቃድ፣ ነፍስ ከስጋ እስካልተለየ ድረስ፣ ከምን? ከዓለም፣ በዓለም ውስጥ ከኖን ድረስ ፈተና ይኖራል። በዚህ አይነት መልኩ ልንወጣ ያስፈልጋል። እግዚአብሔር ፈተናውን አልፈን እስከ መጨረሻ እንድንጸና ኃይል፣ ጉልበት፣ ብርታት ይሆነን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ መምህራችን እንዳሉን ፈተና የትም ቦታ ብንሄድ፣ አሜሪካ ብንሄድ፣ እንደ ወደ ላይ ወደ space ም ብንሄድ አይቀርም። የትም ቦታ ይሄ ይከተላል። እንደ አይምሯችን ስፋት፣ እንደ አይምሯችን እውቀትና ስፋት ይለያያል። እርግጥ አንድ በጣም ብቃት ደረጃ ለደረሰውና ገና ለወጣኒው እኩል ላይሰጠው ይችል ይሆናል። ነገር ግን እያንዳንዱ ሰው ደግሞ ይፈተናል። ስለዚህ ምንጊዜም ይሄንን አውቀን እግዚአብሔር አንደኛ ጸሎትም ስንጸልይ ምን እያልን ነው? እንደው ወደ ፈተናው እንዳታስገባን። ያ ፈተና ምን አይነት ነው? ከሃይማኖት የሚያወጣን፣ እምነትን የሚያስክደን፣ መንፈሳዊነታችንን የሚያስጥለን እንዳይሆን፣ ከዛ ደግሞ በፈተናው ደግሞ እንድንጸና ብርታቱን እንዲሰጠን ነው ሁል ጊዜ ልንጸልይ የሚያስፈልገው። ስለዚህ በአውሎና በወጀቡ ውስጥ ሁሉ ማለፍ የምንችልበትን ሃይማኖታችንን ሳንቀይር እስከ መጨረሻው ድረስ ጸንተን እንድንቆም ልንጸልይ ያስፈልጋል። ለዚህ እህታችን ያነሳችው ጥያቄ ሀሳቧን አጋርታለች። ይሄ ሀሳብ ደግሞ የእሷ ብቻ ይሆናል ብለን አይደለም፣ ለሁሉም ሰው ሊሆን የሚችል ነውና በእምነታችን እንድንጸና ቤተ ክርስቲያናችን አባቶቻችን ስንመለከት የመጨረሻው አንገታቸውን ለሰይፍ እስከ መስጠት ነው። በቃ እስከዚህ ድረስ ሄደዋል ማለት ነው። መታሰሩ፣ መገረፉ፣ መከራም መቀበሉ የመጨረሻ አንገትንም እስከ መስጠት ይደረሳል እግዚአብሔርን ለማግኘት። ለዚህ አሁን እኛ እዛ እንኳን የሚያደርስ ነገር ባይኖር በሕይወታችን ቤት ስንገባ የሚናገሩ ሊኖሩ ይችላል። በተለያዩ አጋጣሚዎች የስራ አለቆቻችን ብዙ ነገሮች የምንፈተንባቸው ምንድን ነው የሚለው ውሃ ከምንጭ እንደሚመነጭ ነው የሚለው። ውሃ ከምንጭ እንደሚመነጭ ልክ ከእግራችን ይመጣል ፈተናው ይላል። በቃ ብንሸሽም የትም ድረስ የሚከተለን እና አውቀንም ባላወቅነው ባመንበትም ባላመንበትም ነገር ሊመጣ ይችላል። ግን መጽናት ያስፈልጋል ለማለት ነው። እንግዲህ ሁለቱን መምህራንን እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ያድልልን፣ ቃለ ሕይወት ያሰማልን በሏቸው እስቲ።